የአዴፓና ህወሓት ጨዋታ በገለልተኛ ሜዳ በሬሞንድ ኃይሉ። ኢህአዴግ ቤት ውስጥ ሰላም ከራቀ ሰንብቷል። ሁለቱ የሰሜን ኢትዮጵያ ተወካዮች እርስ በእርሳቸው በቃላት ሲታኮሱ ቆይተዋል። አዴፓ ህወሓት የሚባልን ድርጅት ጸረ ዲሞክራሲያዊ አድርጎ በተደጋጋሚ ሲገልጸው ይሰማል። ህወሓት በተቃራኒው ብአዴንን ጸረ ፌዴራሊዝምና የግዛት ፖለቲከኞች ስብስብ በሚል ይተቸዋል። ሁለቱ ፓርቲዎች ህዝብን ሽፈና ያደረገ አተካራ ያካሄዱ እንጂ እውነቱ እሱ አይደለም። አዴፓም ሆነ ህወሓት የሚመሩት ህዝብ በሌሎች እህት ድርጅቶች ከሚመራው ህዝብ ጋር እንኳን ሲነጻጸር የከፋ ህይወት ውስጥ የሚኖር ነው። ባሳለፍነው ዓመት የብሔራዊ ፕላን ኮሚሽን ባወጣው ጥናት የትግራይና አማራ ክልል የለየለት ድህነት ውስጥ የገቡ የአገሪቱ አካባቢዎች መሆናቸውን ይፋ አድርጓል። በኢትዮጵያ ካሉ ክልሎች በምግብ ድህነት የአማራ ክልል ቀዳሚ ሆኗል። ህወሓት የሚመራው ትግራይም በአጠቃላይ የድህነት መጠን በአገሪቱ ከፊት ተሰይሟል። እነዚህን ክልሎች የሚመሩ ፖለቲከኞች የሚጣሉት ግን እንዴት የድሃውን ህዝባችንን ህይወት እንቀይር በሚለው መንገዳቸው አይደለም። የህወሓትና አዴፓ ፖለቲካዊ ሽኩቻ መነሻው የእኔ እበልጣለሁ ስነ ልቦና በሽታ ነው። ይህ ደግሞ ለድሃው የክልላቸው ነዋሪ የሚፈይድለት ነገር የለም። ከገጠር እየተሰደደ ከተማ ለሚገባው ወጣትም ነገርየው እርባና ቢስ ነው። ሁለቱ ክልሎች በአገር አቀፍ ደረጃ ከገጠር ወደ ከተማ በሚደረግ ስደት ቀዳሚ ተርታ ላይ የሚገኙ ናቸው። የዚህ ስደት መነሻው በገጠር የሚታረስ መሬት ጠፍቶ የሚላስ የሚቀመስ ማጣት ነው። እነዚህ ወጣቶች ስራ ፍለጋ ብለው ገጠርን እርም ብለው ቢሰደዱም በከተማም ለነሱ የሚሆን ቦታ አይገኝም። አዴፓና ህወሓት የሚጨቃጨቁት ስለ እነዚህ ወጣቶች ህይወት አይደለም። እውነታው እንደውም በእነዚህ ወጣቶች ላይ ማን የበለጠ ያፌዛል የሚለው ይመስለኛል። ድርጅቶቹ የሚመሩትን አላፍ ድሃ ህዝብ ዘንግተው ተራ ብሽሽቅ ውስጥ ተዘፍቀዋል። ተስፋ የሚያደርጋቸውን ድሃ ገበሬ፣ ስራ ያጣ ወጣት ለመካስ በቁጭት ከመነሳት ይልቅ በምቀኝነት የጎረቤታቸውን ቤት አጮልቀው በማየት ላይ ተጠምደዋል። የራሳቸውን የቤት ስራ ዘንግተው አንዳቸው የሌላቸውን ማዕከላዊ ኮሚቴ ምርጫ በአንክሮ ይከታተላሉ። ከዛም ሁለቱም በየቤታቸው በቀል ያሰከራቸውን አሳሪና ታሳሪ ሀገር ይምሩ ብለው በልህ ይልካሉ። በአሁኑ ወቅት በኢትዮጵያ ፖለቲካ ውስጥ ካለው የገዢው ፓርቲና የተቃውሞ ጎራ ፉክክር ይልቅ በኢህአዴግ እህት ድርጅቶች ውስጥ ያለው ፉክክር ቀልብ የሚገዛ ነው። ይህ አካሄድ ለጊዜው የደጋፊዎቻቸውን ስሜት ቆንጥጦ ሊጓዝ ቢችልም ነገ ግን መዳረሻው አስከፊ ነው። በእስካሁኑ ተራ ንትርክ የሁለቱ ክልል ህዝብ ተኳርፏል። ከዛም ከፍ ሲል ጥቂት የማይባሉ ግለሰቦች ሕይወት አልፏል። የአዴፓና ህወሓት አለመግባባት በዚህ ከቀጠለ ግን ነገሮች ከዚህም በላይ አስከፊ እየሆኑ ይሄዳሉ። የአማራም ሆነ የትግራይ ህዝብ በአሁኑ ወቅት ክልሉን የሚመሩ ግለሰቦችን ይበልጥ እየወደደ መሄዱም እሰጣ አገባው በፍጥነት በህዝቡ ውስጥ ስር እየሰደደ ለመሆኑ ማሳያ ነው። በኢህአዴግ እህት ድርጅቶች መካከል የሚስተዋለው ይህ አለመግባባት ዛሬ በተጀመረው ጉባኤ ላይም ጎልቶ መስተዋሉ የሚቀር አይደለም። እንዲህ ያለው ተራ የፖለቲካ ንትርክ ደግሞ ከኢህአዴግ ጉባኤ ጠንካራ ውሳኔዎችን ለምትፈልገው ኢትዮጵያ አሳሳቢ ይመስላል። የገዢውን ፓርቲ ህልውናም ይገዳደራል። የሐዋሳውንም ጉባኤ ትርጉም ያሳጠዋል። ገዢው ፓርቲ ትልልቅ ችግሮቹ ላይ ሳይሆን ብሽሽቁ ላይ እንዲያተኩር ሰፊ ዕድል ይፈጥራል። ኦዴፓም ሲያሻው ከአዴፓ ጋር ደስ ሲለውም ሁለቱን አስታራቂ በመሆን የፖለቲካ ልዕልናውን እንዲያውጅ በር ይከፍትለታል። ይህ ደግሞ ሀገርን ከህወሓት የበላይነት ወደ ኦዴፓ የበላይነት በፍጥነት እንድትሸጋገር በር ይከፍታል። የአገሪቱን የዲሞክራሲ ተስፋ ብቻም ሳይሆን ህልውናም ሊነጥቅ ይችላል እላለሁ። በበኩሌ ያበቃው። እናንተስ ምን ትላላችሁ?